የአስተማሪ ልጅ ነኝ። ያውም የዝነኛው አስተማሪ ክብነሽ ወልደራድ ልጅ። እሷ ስታስተምር እኔ ከእኩዮቼ ጋር ሆኜ ቁጭ ብዬ ሂሳብ ተምሬያለሁ። ልጄ ነው ብላ አዳልታልኝ እንደማታውቅ ሳስብ ደግሞ ይገርመኛል። ከሌሎች መምህራን የበለጠ እንደውም የምገረፈው በገዛ እናቴ ክፍለ ጊዜ ነው ብላችሁ ደግሞ ትገረማላችሁ። እማዬም ተማሪዎች በሚወዷት ልክ ይፈሯታል። እንደውም teacher ክብነሽ የጀርባ ዓይን አላቸው እያሉ ሲያሟት እሰማለሁ። ነገሩ እውነት ይመስላል። እማ ጥቁር ሰሌዳ ላይ እየጻፈች ከኋላ የሚረብሸውን ለቅማ የማውጣት ጥበቧ ያስደንቀኛል። እኔም ለዚህ ነው የምገረፈው። ሰው እንዴት በጀርባው ያያል? ሳትዞር ማንም ሳይነግራት እማ መንፈስ ናት እንዴ እላለሁ። ታዲያ አንድ ቀን ከፍ ስል እቺ አስማቷ ትዝ ብላኝ፣ እማ ግን ያኔ ስንረብሽ ጀርባሽንን ሰተሽ ሳትዞሪ ለቅመሽ የምትይዥን እንዴት ነው አልኳት። ባይኔ አለችኝ እንደ ሁሌው በስሱ ፈገግ ብላልኝ። እማ ደግሞ ጀርባ ሰተሽ የምን አይን ለአይንማ ሁሉስ አስተማሪ ያየለ እንዴ አልኳት። እሱስ ያል ግን ደግሞ በጥበብ አያይማ መኳንንቴ። እዚህ ምድር ላይ ያለው ሰው ሁሉ ሕይወትን በቀጥታ ብቻ ስለሚያዝ አንዳንድ ጥበቦች ይሰወሩበታል። አፍጥጦ ማየት እና አስተውሎ በጥበብ ማየት ለየቅል ናቸው። አየህ እኔ ጀርባ ብሰጥም መነጽሬን ሳላደርግ ግን ወደ ጥቁር ሰሌዳው አልዞርም። መነጽሬ ደግሞ እንደ ስፖኪዮ ኋላዬ በደንብ ታሳየኛለች። ታዲያ መልካቸው ይገልበጥ እንጂ ተማሪዎችን ስለምለያቸው መንቅሬ ያወጣቸዋለሁ። ይህንን ሌሎች መምህራን አያደርጉትም። ስለዚህ ሁሌ በተማሪዎች ጨጓራቸው እየተላጠ ይኖራሉ። መኳንንቴ መነጽርህን ተጠቀምበትና እይታህን አስተካክል። ምናልባት ጨጓራህን የሚልጥህ የሚረብሽህ የሚያስጨንቅህ ነገር ትንሽ ብቻ ያንተን ትኩረትና እይታ ማስተካከል የሚፈልግ ይሆናል። እኔን ተማሪ ረብሾኝ የማያውቀው ተማሪዎቹን በጥበብ ስለበለጥኳቸው ነው። አንተም ችግርህን ከመታገል ይልቅ በጥበብ ብለጠው። ደግሞ ሰው ሁሌም የኋላውን ማየት አለበት። እርግጥ ያለፈው አልፏል ትለኝ ይሆናል። ነገር ግን ካለፈው ያልተማረ ወደፊት መራመድ አይችልም። ኋላውን ያላስተዋለ ደግሞ የፊቱን መገመት ማረምና ማስተካከል አይከብደውም። ጠላትስ ቢሆን ከኋላ አይደል እንዴ? እማ ወሬዋን ሳትጨርስ እንደገባኝ አይኔን መርመራ ነው መሰል ጸጥ አለች። እኔም ፈገግ ብዬ አንገቴን ንቅንኩላት። አይ teacher እማዬ፣ መነጽሩን አንሱት፣ እይታችሁን አስተካክሉት። ደስ የሚል ቀን ዋሉልኝ።